አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
አንተ ሰውዬ ምንድን ነው የምትለው? 600 ብር አንዴ የተበላው 600 ብር ነው እንደዚህ የምታለቃቅስ? በጨበጣ አይቻልም፣ በጨበጣ አይቻልም። ስልክህንም ቢሆን አስይዝ፣ ስልክህንም ቢሆን አስይዝ።
የሰው ጠላት ጂኖች ማሰሪያ።
በቃ ክፉ አታናግረኝ፣ ክፉ አታናግረኝ በረመዳን። አንተ ሰውዬ ምንድን ነው የቁማር ህግ አታውቅም እንዴ? ይኸው እኮ ምንድን ነው ለቁማሩ አዲስ የምትሆነው?
ጭራሽ መቃዠት ጀመር። ስትጫወት አድረህ ድጋሚ ደግሞ አሁንም ጭራሽ በእንቅልፍ ልብህ የሚያቃሽ ጀመር። ገና ምን አይተህ ያሳብደሃል። ጭራሽ ቤቱን ካርታ ቤት አደረገው እኮ በታትኖ በታትኖ።
ብዙን አጥፍቻለሁ ይህንን አውቃለሁ፣ በወንጀሌ ትልቀት ድንበር አልፌያለሁ፣ በጥፋቴ
አይሰግድም ኢባዳ የሚባል ነገር ላይ የለም እየተባልኩ ለእሱ ባለኝ ፍቅር በመታለል የገባሁበት ፍቅር የገባሁበት ትዳር እንደዚህ ያሰቃየኝ። ሰው እንዴት በረመዳን እንዲህ ልቡ ይደርቃል? ጭራሽ ካርታ፣ ጭራሽ ሰላት የለ። የሚያውቀው እኮ እንቅልፍና ካርታ ብቻ ነው። እንደው ምን ይሻለኛል?
መመለስን ከጀልኩ ወደ እዝነት ቤት።
ሰላም አለይኩም። እዚህ ቤት።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ግቢ።
ጌታዬ ሆይ ማረኝ በእንባ ልማጸን። ረመዳን ረመዳን ሸህሩ ረሕማ ሸህሩ ልጉፍራን ረመዳን።
ምን ሆነሽ ነው ጓደኛዬ? ብቻሽን ነው ወይስ ከባለቤትሽ ጋር ነው የምታወሪው?
ብቻዬን ነው እንጂ የምለፈልፈው። ባወራ የሚሰማኝ ያለ መሰለሽ? እሱ እንደምታየው ይኸው ተጋድሞልሻል።
ምን ነው ይሄን ያህል?
ተይኝ እስቲ ይቡ።
ምን ነው ችግር አለ እንዴ? ምን ሆነሻል እኮ ነው ያልኩሽ።
ነይ እስቲ በረንዳ ላይ ቁጭ በይ።
እሺ።
አንተ ሰውዬ ምን አድርግ ነው የምትለኝ? ስንት ነው የተበላው?
ያ ረቢ አልቻልኩም ማረኝ ብዬሃለው፣ ያ ረቢ አልቻልኩም ማረኝ ብዬሃለው። ስንቶች እንዳልሄዱ ዱንያን ተሰናብተው።
እኔ የምልሽ አስላ፣ የባለቤትሽ የኢባዳ ጉዳይ ነው አይደል እያስጨነቀሽ ያለው?
እሱ ያላስጨነቀ ሌላ ሊያስጨንቀኝ ይችላል ብለሽ ነው?
ታስታውሻለሽ? ያኔ ታላቅ ወንድምሽ ባለቤትሽ ለትዳር የጠየቀሽ ጊዜ ሰላቱን ይሰግዳል ወይ ሲልሽ አዎ ብለሽ ዋሽተሽ እኮ ነው የሁሉ ጣጣ ውስጥ የገባሽው።
ያኔ ፍቅር አውሮኝ ነዋ ውሸት ላይ የወደኩት። ያኔ አሁን የተገለጠልኝ ያኔ ቢገለጥልኝ ኖሮ የሁሉ ስህተት አልሰራም ነበር።
በኢማን ላይ ያልተመሰረተ ትዳር እኮ ፍቅር ብቻውን አያጣፍጥልሽም ብዬ ነግሬሽ ነበር እኮ።
አንቺ ማለት ልክ ነበርሽ እኮ። እኔ ሰሚ አጣሽ እንጂ አንቺ ልክ ነበርሽ። እኔ ያለሁበትን ጭንቀት እኔና አላህ ብቻ ነን የምናውቀው።
አሁንም እኮ ጊዜው ቢሆን አሁንም እንደዛው።
ተይኝ እስቲ አስኑ።
ቆይ ምንድን ነው የሆንሽው? ለምን ራስሽን ታስጨንቂያለሽ? ለምን አትነግሪኝም?
ናይ ጓደኛዬ፣ ጭራሽ የእሱ ነገር እኮ ከአፍጥር እስከ ሱቢ ሆነ።
ምኑ?
በረመዳን እንኳን ሌሊቱን ሙሉ ካርታ ሲቀጠቅጥ አድሮልሽ ሱቢ ሳይሰግድ ስሁሩን በላ ተኛ ተኛ፣ ዙሁር የለ አሱር የለ። ጭራሽ ቅድም ስቀሰቅሰውም እንዳለኝ ታውቂያለሽ?
ደግሞ ምን አለሽ?
መግሪብ አዛን አለ ወይ ላፍጥር ወይ ብሎ አይኑን እያሻሸ ተነሳልሽ።
እና ምን እየጠበቅሽ ነው?
ምን ላድርግ ጓደኛዬ፣ እኔ እኮ ጨነቀኝ፣ የማደርገው ነገር ጠፋኝ እኮ። እስቲ አማክሪኝ።
እንግዲያውስ ትሰሚኛለሽ? ፍቺው።
ፍቺው?
አዎ ፍቺው።
ባለቤቴ እኮ ነው። እንዴት እንደዚህ ትይኛለሽ? እወደዋለሁ እኮ።
ባለቤትሽ እንደሆነማ አውቃለሁ፣ ትወጂዋለሽ። አላህን ለመውደድ ያልታደለ ልብ እኔን ይወደኛል ብለሽ ነው የምታስቢው?
ይሄ እንደዛ አትበይ ሂቡ። ለኛ ስለ ሁላችንስ ቢሆን አላህ ቀልብ ይስጠን አይደል የሚባለው?
ግን በዚህ ሰዓት ላይ አንቺ እኮ ስለ እሱ እንደዚህ ሆነ እንደዛ ሆነ ብለሽ የምታስቢበት ሰዓት አይደለም። ወቅቱ ረመዳን ነው። ዱዓ ማድረግ አለብሽ። ለኢባዳ መነሳሳት ነው ያለብሽ። የእሱ ቁማር ተጫወተ፣ ካርታ አልተጫወተ የራሱ ጉዳይ። ስለ እሱ መስገድና አለመስገድ አይደለም መጨናነቅ ያለብሽ አንቺ። የትኛውን ኸይር ነገር ሰርቼ አላህ ይቆጥርልኛል፣ የትኛውን ጥሩ ነገር አድርጌ አላህ ይቀበልኛል ብለሽ ማሰብ ሲገባሽ እሱ እኮ ህፃን አይደለም። ስለ እሱ መጨናነቅ አለብሽ እንዴ? ትሰሚኛለሽ? ጊዜው አሁንም ቢሆን አልረፈደም።
አይ ኢባዳ፣ ከኢባዳዬማ ጭራሽ ወጣው እኮ። ነጋ ጠባ ስለ እሱ ነው ሀሳቤ። ነጋ ጠባ እሱን ለማስተካከል ሳስብ እኔ ራሱ ከአላህ ራኩኝ። ሁሉ ነገር ነው በቃ የጨለመብኝ።
ቆይ ምኑ ነው የከበደሽ?
አይ
እንግዲያውስ ነግሬሻለሁ፣ አስቢበት።
ጓደኞቼን እንኳን ከህይወቴ ማውጣት ምን ያህል እንደሚከብደኝ ታውቂ የለ?
አውቃለሁ። ሀታ በረመዳን እኮ ካርታ ይጫወታል ነው ያልሽኝ።
እኔንስ እንዲህ የሚያንገበግበኝ ሌላ ምን ሆነና እሱ አይደል እንዴ?
እርግጠኛ ነኝ ከዚህ ካርታ በስተጀርባ ደግሞ ቁማር አለ። ይሄ ቁማር ደግሞ የቤትሽን ንብረት እያንዳንዱን አሽጦሽ አንቺን እንዲያስይዝሽ ነው የምትፈልጊው ነው ወይ የለበስሽውን ልብስን ጭምር አስሽጦሽ ራቁትሽን ሄደሽ የሰው መሳቂያ መሆን ነው የምትፈልጊው?
ጭራሽ የእሱ መጫወቻ ሆንኩ እኮ።
ከዚህ በላይ መጫወቻማ አትሆኝም።
ወይኔ ሀስና፣ ያኔ መወሰን ስችል ጭራሽ የእሱ መጫወቻ ልሆን። እባክህ መንገዱን ልቀቅልኝ ልሂድበት።
ቆይ ማስተካከል በምችለው ነገር ለምንድን ነው የምትገፊኝ?
ይቅርታ አድርግልኝና ይህም ማለት ባይጠበቅብኝም ሶላት ባለመስገድ ነገ ጀሀነም በአፍጢም ስትወረወር አብሬ መወርወር ስለማልፈልግ ነዋ።
መጪው ረመዳን ነው። አንደኛዬኑ ጀምራለሁ።
እስከዛ ለመሞትህንስ እርግጠኛ ነህ?
እሺ ቆይ እኔ ምን ላድርግ? በዙሪያ ያሉ ጓደኞቼ ሁሉ እኔን ነው የሚመስሉት።
መጀመሪያውኑ ጓደኛ ለመመስረት እኮ በኢማን ላይ የሚያግዝክ አላህን ፍራ የሚልህ ጓደኛ ነበር የሚያስፈልግህ። ይህን የማያደርጉ ከሆነ ግን መተው ነው የሚሻልህ።
የስንት ጊዜ ጓደኞቼ ነው የምተዋቸው?
ለነገሩ ተው፣ አንተ እኔን መተው ነው የሚቀልህ።
ተይ እንደዚህ አትበይ።
ግልጽ እኮ ነው። ከእነሱ በኋላ የመጣሁት እኔ ስለሆንኩኝ እኔ ከህይወት እወጣልሃለሁ፣ አታስብ።
ኢማን ኢማን እያጫወተሽ ነው። ቆይ አንዴ በዚህ ሱስ ልከትብሽ እንጂ ከኔ በለጠ ሱሰኛ ነው የማደርግሽ። አንዴ ቁማር ሱስ ውስጥ ከትሽና ጥፍጥናውን ያኔ ታያለሽ።
ደጋግሜ ብደውልልሽ ስልክ አታነሺም።
ምን ቀረኝ ብለህ ነው የምትደውለው? አንተ ከጓደኞች ህይወት መውጣት ስላቃተ እኔ ከአንተ ህይወት በቀላሉ ወጥቼ ላሳይ ብዬ ነው።
ሁስኒ፣ እኔ ወስኛለሁ በቃ።
ምንድን ነው ደግሞ የወሰንከው?
እኛም ጓደኞች ትቼ በሙሉ ልቤ ወደ አንቺ መጥቻለሁ።
እንደዚህ በቀላሉ ተውካቸው?
ከአንቺ አይበልጡብኝማ። ሁስኒ፣ እኔ ወስኛለሁ በቃ።
እሺ ሶላቱንስ እንዴት አረክ?
ታውቂያለሽ፣ እንቁላል በአንዴ እኮ በእግሩ አይቆምም።
እባክህ እንቁላል እንቁላል አትበልብኝ፣ ብትፈልግ ታቀፈው። ቆይ ጓደኞችህን ተው ምልክ አንተም በሶላት ስለማያዙ እነሱም ስለማይሰግዱ መሆኑ አልገባህም እንዴ?
ይገባኛል፣ ግን አንቺም በዚህ ሰዓት በህይወቴ ታስፈልግኛለሽ። ከየትኛውም ጊዜ በላይ አሁን ላይ ታስፈልግኛለሽ። የአንቺ እገዛ በጣም ነው የሚያስፈልገኝ።
ምን ነው ቁማር የሚያጫውት አጣህ እንዴ?
ኧረ አላህን ፍሪ።
እሱም በአንድ ጊዜ መወሰን አልችልም። ለማንኛውም አስቤበት አሳውቅሃለሁ።
ቆይ ምንድን ነው ደግሞ የሚለው ይሄ?
ለአንቺ ስል ጓደኞቼን ተውኳቸው፣ አንቺም ቢሆን ለኢባዳዬ አግዥኝ ነው የሚለው።
በምንድን ነው የምታግዢው?
ያው ኒካህ አድርገን አብረን በመኖር ሶላቱን እንዲጀምር በማበረታታት ነው።
እኔ ግን ይህንን አልመክርሽም።
ቆይ ምንድን ነው ችግሩ?
ልንገርሽ አይደል አንድ ነገር፣ ወንዶች እጃቸው እስክትገቢ ድረስ ነው ይህ ሁሉ ዋይታና ግርግር።
ውይ አንቺ ደግሞ ለሁሉ ነገር አቃቂር ማውጣት ትወጃለሽ። ሁሉ ነገር ላይ ስህተት መፈለግ አይሰለችሽም እንዴ?
ታይ ግን ሀስና ታይ፣ እኔ ግን መክሬሻለሁ። ታይ።
ቆይ እሺ፣ ለእኔም ቢሆን በአላህ ዘንድ እሱን ወደ ቀጥተኛ መንገድ መምራቱ የተወደደ መሆኑን አታውቂም?
እሱን ወደ ቀጥተኛ መንገድ እመራለሁ ብለሽ አንቺን ወደ ስህተት ይስብሻል ብዬ ነው የምፈራሽ።
እሱንም እኮ ሳንሞክረው ማወቅ አንችልም አይደል?
እንግዲህ ውሳኔው ያንቺ ነው። ምነው ወዴት ጠፋሽ?
ታውቂያለሽ፣ ያኔ ስንጋባ ሶላቱን ይጀምራል የሚል ሙሉ ተስፋ ነበረኝ።
በረመዳን ያልተገራ ልብ መች ይገራል ብለሽ ታስቢያለሽ?
አላውቅም። በዚያ አያያዙ ግን መቼም የሚገራ ልብ ያለው አይመስለኝም።
እንዲገራ የሚያደርገው ደግሞ የአንቺ ጠንካራ ውሳኔሽ ነው።
እኮ ፍቺ። አንቺ እያልሽኝ ያለሽው እኮ ፍቺ ነው።
ሀስና፣ አላህ እኮ ማለት ነው አንድን ነገር ስንተወው ለአላህ ብለን ከሆነ አላህ በተሻለ ነገር ይተካልናል፣ አሊያም ደግሞ ያንን ነገር ያስተካክልልናል።
እሱንማ አውቃለሁ። ያው ኢማናችን ደካማ ሆኖ እንጂ።
እሱንም ቢሆን ሀስኒ፣ አንቺ ብቻ ልብ ብለሽ ስሚኝ እንጂ በተጨባጭ ከተከሰተ ክስተት ጋር አያይዤ አስረዳሻለሁ። አንቺ ብቻ ልብ ብለሽ ስሚ።
እሺ ንገሪኝ።
እናታችን የአንድ የምታሳድጋት የቲም ልጅ ነበረች። እናም እሷ
ምን አለ እንደው ለዚች ልጅ ስትል ትንሽ እንኳን እድሜ ቢጨመርልኝ።
ሌላ የእናታችን ልጅም አይደለችም። እኛም ጋር ያስተሳሰራት የስጋ ዝምድናም የለም። ብቻ ግን እናታችን አላህ መልካም ስራዋን ይቀበላትና ለሰዎች መልካም በማድረግ የምትታወቅ እናት ነች። እናም አንድ ጊዜ ምን ሆነልሽ መሰለሽ? የሌላ እናት ታማ ቤቷ ተኝታለች። ማንም ጠያቂ የላትም፣ ሰውም አያትም አለችኝና እናቴ የሌላ እናትን እንድጠይቃት ወደ ቤታቸው ላከችኝ። እና እኔም ቤታቸው ልክ ስደርስ የሌላ እናት ልጇን ወደ ደጅ ይዤ እንደወጣ በእጇ ምልክት ሰጠችኝ።
ቆየው እንዴ? ልጅቷን እኮ እዚህ እነ ሳላሀዲን እናት ቤት ላስቀምጣት ብዬ ነው። ከሱቅ የምትፈልጊው ነገር አለ ላምጣልሽ? መልስ አትሰጠኝም እንዴ? ሀሊማ፣ ሀሊማ፣ እንዴ የሌላ እናት ሀሊማ፣ እንዴ ቀና በይ እንጂ የሌላ እናት ሀሊማ፣ ሀሊማ፣ እንዴ ምንድን ነው? እኔ እኮ አልገባኝም። ያ አላህ፣ ለካ ልጅሽን ወደዛ ውሰጅልኝ ያልሽኝ ለዚህ ነው። ምን አለበት ለልጅሽ ትንሽ በኖርሽላት። ታስፈልጊያታለሽ እኮ። በቃ ለዚቹ ነው ያ ሁሉ ስቃይሽ፣ ያ ሁሉ ህመምሽ ለዚቹ ነው። አይተሽ እንኳን የማትጠግቢያት ልጅሽን ጥለሻት ለመሄድ። ልጅሽን ስታስቢ ይሄኔ እኮ ለሻሃዳም አልበቃሽ ይሆናል። እማዬን ጠርቼ ልምጣ። ከንቱነታችን የገባኝ ያኔ ነው። ሞታችንን በጉያችን ስር ሸጉጠን የምንራመድ ከንቱ ፍጥሮች መሆናችን የተገለጸልኝ ያኔ ነበር። የሚያሳዝነው ሐስንዬ አባት ቀድሞውኑ ሌላ ሚስት አግብቶ ቤተሰቡን በትኖ ያለበት አይታወቅም ነበርና ያችን ጨቅላ ሕፃን አባት ሆኖ ለማሳደግ ፍላጎት ሳይኖረው ቀረ፣ ሳይመጣ ቀረ። በዚህ ሁኔታ የእናቴ ልብ ተነክቶ ሌላ ልታሳድጋት ወሰነች። እናም ይቺ ጨቅላ ሕፃን ዛሬ አድጋ የቤተሰባችን አካል ነች። ሐስንዬ፣ ሁላችንም ከእናታችን ቤት በትዳርና በተለያዩ ምክንያት የወጣን ቢሆንም በሳምንት ጁምዓ ቀን፣ በአመት ደግሞ ታላቁ ረመዳን ሲመጣ ሁላችንም የአቅማችንን ስጦታ ይዘን እናታችንን ለመዘየር እንሰባሰባለን።
እሜ፣ ያው ይቺ ልጅ ናት የምታስቸግረው፣ የቤትሽን ዕቃ እየወሰደች። ይኸው እስቲ ይቺን ለረመዳን አምጥቼልሻለሁ፣ ዱአ አድርጊልኝ እናቴ። እዚህ አድርጊልኝ እስቲ ዱአ አድርጊልኝ እናቴ።
እሺ፣ አሚን። አሰላቱ ወሰላም አላ ሰይድ ረሱሉላህ። የረመዳኑን በረካ አግኝ።
አሜን።
እንደዛ ረመዳን ተደሰች።
አሜን።
ረመዳን ማታ ማታ እንዴት ነው የሚያስደስተን? እንደዛው ተደሰች።
አሜን።
ያ አርሐመ ራሒሚን ነቢ አላሁመ ሰሊ አላ ሰይዲና ሙሐመድ።
እማ እንግዲህ ያው የጀመርኩትን ስራ አላህ ያሳካልሽ በይኝ። ሺቲ ይዤልሽ መጥቻለሁ ለሰላት መስገጃ። ዱዓ አድርጊልኝ።
እሺ፣ አሚን። አሰላቱ ወሰላም አላ ሰይድ ረሱሉላህ። ብስሚላህ። የጀመርሽውን አላህ አሳካልሽ።
አሜን።
አሳክቶልሽ ለሁሉ የምትበቂ አላህ አርግልሽ።
አሜን።
እንኳን ለእኔ ለኢትዮጵያ የምትተርፊ አላህ አርግልሽ።
አሜን።
አላህ ጋር ብስሚላህ የሚያገናኝ ዱዓ አላህ አርግልን። ያ ረቢ ያ አላህ ይሁን አሁን ነቢ አላህ ወሰሊ አላ ሰይዲና ሙሐመድ ወአላ አሊ ሰይዲና ሙሐመድ።
እማ ያው እንግዲህ እኔም በእኔ በኩል ያው ደሞዝ አልወጣልኝም፣ ያለኝን አምጥቻለሁ። ያው መቼም ከኛ ትጠብቂያለሽ ብለን አይደለም። አልሐምዱሊላህ ሁሉም ነገር አሟልቶልናል። ግን ያው እንግዲህ ደስ እንዲልሽ፣ አንቺን ደስ እንዲልሽ በሚል ያው እኔ ሺቲ አምጥቼልሻለሁ። አላህ ለዚህም ስላበቃን አልሐምዱሊላህ ለማለት ነው። ያው እንግዲህ ተቀበይኝ።
አፈስኩት።
ይሄንን እንትን ብለሽ
ገና ይቀጥላል እኮ የእኔ ስጦታ ገና የስጦታ ያለ ያ።
ሁለት
አይ አብሽር፣ ችግር የለም።
እናም እናታችንን በመክበብ ከእናታችን ዱዓ እንቀበል ነበር።
ሁሌ በፍቅር ያኑረን፣ ሁሌ በጠጋ ያኑረን። መብላት መጠጣት መደሰት ብቻ አይደለም፣ ለራበውም ማብላት፣ ላረዘውም ማልበስ። ያ ረቢ ጌታዬ፣ ያ አላህ ጌታዬ፣ እንደዛ የዛን ባለጠጋ አላህ አርገን፣ አላህ አርገን። ለብቻችን ብንበላ አሄራን ብቻችን ነው የምንቀመጠው። እዚህ የሰራነው ነው እዛም ይጠብቃል። እዛም የምንጠብቅ አላህ አርገን። በስፋቱ በዚያዱ አላህ ይስጠን። እኔን እንዳካበባችሁ ኢማን አዱንያ ያካባችሁ እደጉ፣ ትልቅ ሁኑ፣ በትልቅ ደረጃ ድረሱ። ያ አላህ ያ ረቢ ጠጋችን አይቋረጥ። የዘላለም ባለጠጋ፣ የእድሜን ባለጠጋ፣ የኢማን ባለጠጋ አላህ አርጋችሁ። ያ ረቢ ያ አላህ መልሳችሁ እሼቱን ወግሺግ አላህ አሳያችሁ። ያ ረም ራሂሚ ነቢ አላሁመ ሰሊ አላ ሰይዲና።
ታዲያ እናታችን ጎን የማትጠፋው ያቺ ጨቅላ ህፃን አድጋ እሷም እንደኛው ለእናታችን የረመዳን ስጦታ ሰጥታ እናታችንን ማስደሰትና ዱዓ መቀበል የዘውትር ምኞቷ ነበር። ነገር ግን ገና ተመራቂ ተማሪ እንደመሆኗ ስራ ስለሌላት የስጦታ መግዣ ብር ባለማግኘቷ ዘውትር ሀሳብ ይሆንባት ነበር። የዚችን ልጅ ታሪክ የቀየረው አንዲት አጋጣሚ ነው። ያም አጋጣሚ ምን መሰለሽ? የሆነች ጓደኛዋ እሷ በተመረቀችበት field የሆነ መስሪያ ቤት ማስታወቂያ እንዳወጣ ትነግራታለች።
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
ሰላም ነው ሀይሚዬ።
ከየት ተገኘሽ ዛሬ?
የምስራች ይዤልሽ መጣሁ። የምስራች።
የምን ምስራች?
አንድ መስሪያ ቤት እኮ አንቺ በተመረቅሽበት field ማስታወቂያ ወጣ።
ያው ታውቂ የለ የስራ ልምድ ይጠይቃል።
ኧረ አይጠይቅም፣ 0 አመት ነው የሚለው።
እንዴ እንደዛማ ከሆነ ልሞክረው።
እና ለማዘር ባለፈው ምገዛላት ነገር አለ እስቲ ያለበት ለረመዳን።
አዎ ከተሳካልኝማ ኢንሻአላህ። በመጀመሪያ ደሞዜ አያቴን ማስደሰት ነው የምፈልገው።
ይሳካል ይሳካል ኢንሻአላህ። በይ document ሽን ይዘሽ
የመመለሻ ወር የተውባ የአራሕማን እዝነት የረሕማ የሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ። ረመዳን ረመዳን شهر الرحمة شهر الغفران رمضان شهر التوبة شهر القرآن رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن.
ይቅርታ አንድ ጥያቄ ልጠይቅህ። እኔ አንተ የጠየቀኝ ገንዘብ ወይ ደግሞ ጉቦ ካልሰጠሁህ እዚህ መስሪያ ቤት አልገባም አልቀጠርም ማለት ነው?
አዎ።
እንግዲያውንስ ረፈው። እናቴን አስደስቼ አላህን አላስከፋም።
ምርጫ አንቺ ነው እና አተውሽው።
አሁን ግን አልቻልኩም ማረኝ ብዬሃለሁ። በዚህ የእዝነት ወር አጅርን በማጠፊያ።
እናም ይኸውልሽ አስምዬ ምን መሰለሽ፣ መስሪያ ቤቱ ለመቀጠር ባቀረበላት ጥያቄ ጉቦ ሰጥቼ አልቀጠርም በማለቷ ያንንም ጥያቄ ያቀረበው ድርጅቱ ለፈተና ነበር። ያንንም ፈተና በማለፏ ድርጅቱ ላይ ተቀጣሪ ሆነች። አየሽ፣ በኢማኗ ሰውየውም ወዷት አገባት፣ ለትዳር በቁ። አየሽ አስምዬ፣ አላህን የፈራ ልቧ ከስራም በላይ ትዳር ሰጣት። ያሳደገቻት የእናታችንን ሀጅ የማድረግ ፍላጎቷንም አሟላች። በባሏ አማካኝነት ወደ ሀጅ ወሰደቻት።
ምኞቴን እንዳሳካችሁ አላህ ያሳካላችሁ። ፍሬ የሆነ ልጅ ይስጣችሁ። እንደኔ ተጥሮ የሚካድም ልጅ አላህ ይስጣችሁ። ያሰባችሁትን አላህ ይምላላችሁ። ይህንን ለይታችሁ እማዬ ሀጅ እንወስድሻለን፣ በተረፈ ምን ጎደለሽ፣ የቱጋ ትራስ የቱጋ መከዳ ብላችሁ እንዳጦራችሁኝ አላህ ይጡራችሁ። በረካ ሁኑ። ፍሬ ያለው ልጅ አላህ ይስጣችሁ፣ ያሳምርላችሁ፣ እድላችሁ ይማር፣ አገራችን ሰላም ይሁን።
ኢትዮጵያ ሰላም ትሁን። ምኞታችሁ ይሳካ፣ ምኞታችሁ ይሞላ። ተወዳጅ ያርጋችሁ፣ ተወደዱ። በመላይካም በአላህም ተሁሉ ተሰመውደድ መላይካ የወደደው ነው ቆንጆ መላይካ ይውደዳችሁ፣ አላህ ይውደዳችሁ። ኢማናችሁ በቂ ንቁ አላህ አርግላችሁ። ብስሚላህ ያ ረቢ ተናጋሪ አያርጋችሁ። የተናገራችሁትን ባላህ ፊት ማያሳፍር፣ ባላህ ፊት ቆሞ የማያፍሩበትን ጀግና የሆኑትን እድል አላህ ይወፍቃችሁ። ባላህ ፊት ማታፍሩበት፣ ባላህ ፊት ማናፍርበትን እድል ይወፍቃችሁ። እድላችሁ ያማረ ይሁን፣ የዘለቀ ይሁን። እናንተም በተራችሁ ደግሞ አባዬ እማዬ ብሎ ሀጅ አዘይሮ፣ በይቱላን አዘይሮ፣ ያ ረቢ ቁጭ አድርጎ የሚካድም ልጅ ለእናንተም ፍሬ ብሎ አላህ ይስጣችሁ። ርስቃችሁ ሰፋ ይበል፣ እደጉ በኢማንም በዱንያም የአላህ አላህ ብሎ አላህ ይከምርላችሁ። በእኔ የተረፈ አላህ ይምላላችሁ። ነቢ አላህ መሰል ያ ረቢ ካቲማችሁ ይመር።
አንቺም ደግሞ ለአላህ ብለሽ የምትተይው ነገር አላህ በተሻለ ነገር ይተካልሻል፣ አሊያም ያንን ያስተካክልልሻል።
እውነትሽን ነው። አንዳንድ ጊዜ በፍቅር ተታለን ከአላህ ኢባዳ መዘናጋት እንደሌለብን ያስታወስሽኝ። ወደ አላህም ስንቃረብ እሱ መካሻውን ሁሌም ይሰጠናል። አመሰግናለሁ ጓደኛዬ።
እና ወዴት ነው?
በቃ እኔም እኮ ተራዬ ደረሰ። የእኔም ተራ ደርሷል። ለአላህ ብዬ አንድ ጥሩ ውሳኔ የምወስንበት ደረጃ ላይ ደርሻለሁ።
እሺ በቃ እኔም ልሂድ። አያ ሰላም አለይኩም።
ወአለይኩም ሰላም። ቻው።
በቃ እንደውም ከአንተ ጋር ነው የምጫወተው። አንተ እሱ ጋር ነው የምጫወተው። ከእሱ ጋር ነው የምጫወተው የምፈልገው አልኩህ።
ገና መጨረሻ ላይ ብቻህን ቀርተህ እንደ እብድ ታወራ የለ። ከሊፋ ተነሳክ?
መግሪብ አዛን አለ እንዴ? አፍጥር ደረሰ? የት አለ ቴምሩ?
አፍጥር ደረሰው ይለኛል እንዴ? አንተ ምንም አታፍርም እንዴ? እንደው መጨረሻን አላህ ያሳምርልህ። ሌላ ምንም አልልክም።
ምንድን ነው ደግሞ እሱ?
ቀለበት እያየሁ አይደል?
ምነው አስይዤው ልጫወት እንዴ?
ደህና ነገር እንደገዛ ነገር አስይዤው ልጫወት ወይ ትለኛለህ እንዴ? ያኔ በቁማር ሰክረክ 1 ግራም ወርቅ እንኳን ለመግዛት አቅምህ ሳይፈቅድ የወርቅ ቀለበት እንኳን ሳገዛልኝ ይኸው እቺን ቀጭን የብር ቀለበት የገዛህልኝ ነው። ከጠቀመ አስይዘህ መጫወት ትችላለህ። አንተ ቁማር ነው አይደል ህይወትህ?
ምን እየተከሰተ ነው? ምን እየሆንሽ ነው?
ቁማር ህይወት ይሁንክ። ካርታ ነው አይደል የሚያዋጣ? ካርታ ህይወት ይሁንክ። ጨርሻለሁ።
شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن، رمضان رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن. ብዙ አጥፍቻለሁ ይህንን አውቃለሁ። በወንጀሌ ትልቀት ድንበር አልፌያለሁ። በጥፋቴ ብዛት አስቀይሜሃለሁ። አሁን ግን አልቻልኩም ማረኝ ብዬሃለሁ። አሁን ግን አልቻልኩም ማረኝ ብዬሃለሁ። በዚህ የእዝነት ወር አጅርን በማጠፊያ የሰው ጠላት ጂኖች ሁሉም በማሰሪያ መመለስን ከጀልኩ ወደ እዝነት ቤት ጌታዬ ሆይ ማረኝ በእንባ ልማጸን።
ሆይ ማረኝ በእንባ ልማጸን።
ወይኔ ከሊፋ፣ ያኔ ደህና ወርቅ ገዝቼላት ቢሆን ኖሮ እንዲህ ጥላኝ ስትሄድ ቁማር እጫወትበት ነበር። ደግሞ የጋለ ሰዓት ላይ ትቀሰቅሰኛለች እንዴ?
رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن። እንዳትሰራው ብለህ የከለከልከኝን ባሪያ አትድፈረው ራቀው ያልከኝን ምንም ሳላቅማማ ሁሉን ተግብሬያለሁ። ያ ረቢ አልቻልኩም ማረኝ ብዬሃለሁ። ያ ረቢ አልቻልኩም ማረኝ ብዬሃለሁ። ስንቶች እንዳልሄዱ ዱንያን ተሰናብተው ይህንን የጾም ወር በሩቁ ናፍቀው።
ቆይ ማስተካከል በምችለው ነገር ለምንድን ነው የምትገፊኝ?
ይቅርታ አድርግልኝና ይህም ማለት ባይጠበቅብኝም ሶላት ባለመስገድ ነገ ጀሀነም በአፍጢምህ ስትወረወር አብሬ መወርወር ስለማልፈልግ ነዋ።
መጪው ረመዳን አንደኛ ነው ጀምራለሁ።
እስከዛ ለመሞትህንስ እርግጠኛ ነህ?
እሺ ቆይ እኔ ምን ላድርግ? በዙሪያ ያሉ ጓደኞቼ ሁሉ እኔን ነው የሚመስሉት።
መጀመሪያውኑ ጓደኛ ለመመስረት እኮ በኢማን ላይ የሚያግዝክ አላህን ፍራ የሚልህ ጓደኛ ነበር የሚያስፈልግህ። ይህን የማያደርጉ ከሆነ ግን መተው ነው የሚሻልህ።
የስንት ጊዜ ጓደኞቼ ነው የምተዋቸው?
ለነገሩ ተው፣ አንተ እኔም መተው ነው የሚቀልህ።
ተይ እንደዚህ አትበይ።
ግልጽ እኮ ነው። ከእነሱ በኋላ የመጣሁት እኔ ስለሆንኩኝ እኔ ከህይወት እወጣልሃለሁ፣ አታስብ።
ሁስኒ እኔ ወስኛለሁ። በቃ።
ምንድን ነው ደግሞ የወሰንከው?
እኛም ጓደኞች ትቼ በሙሉ ልቤ ወደ አንቺ መጥቻለሁ።
እንደዚህ በቀላሉ ተውካቸው?
ከአንቺ አይበልጡብኝም።
እሺ ሶላቱንስ እንዴት አረክ?
ታውቂያለሽ፣ እንቁላል በአንዴ እኮ በእግሩ አይቆምም።
እባክህ እንቁላል እንቁላል አትበልብኝ፣ ብትፈልግ ታቀፈው። ቆይ ጓደኞችህን ተው ምልክ አንተም በሶላት ስለማያዙ እነሱም ስለማይሰግዱ መሆኑ አልገባህም እንዴ?
ይገባኛል፣ ግን አንቺም በዚህ ሰዓት በህይወቴ ታስፈልግኛለሽ። ከየትኛውም ጊዜ በላይ አሁን ላይ ታስፈልግኛለሽ። የአንቺ እገዛ በጣም ነው የሚያስፈልገኝ።
ምነው ቁማር የሚያጫውት አጣህ እንዴ?
ኧረ አላህን ፍሪ።
እሱም በአንድ ጊዜ መወሰን አልችልም። ለማንኛውም አስቤበት አሳውቅሃለሁ።
رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن. የመመለሻ ወር የተውባ
በቃ ይሄ ቁማር ከትዳሬና ከህይወት ያለ እኮ ብቻዬን አስቀረኝ።
ሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ።
ወይኔ። Hello እከማ ማታ በቃ ከዚህ በኋላ እኔ ምንም ቁማር የሚባል ነገር ምንም የምሰማ ነገር የለኝም። ብዙ ነገር ነው እየተፈጠረ ያለው በህይወቴ ውስጥ።
الرحمة شهر الغفران
አንተ ቀልድ፣ እድሜ ለእናንተ።
شهر القرآن።
ይሄ የገዛ ባለቤቴ እንኳን እንደዛ የምትወደኝ ባለቤቴ እንኳን አዝናብኝ ይኸው ጥላኝ ሄደች። ይኸው ቀኑ ሙሉ ከአንተ ጋር አዳር አይቀርም፣ ቀኑ ሙሉ እየተጫወትኩ ከአንተ ጋር ማመሸው ነገር ነው። ህይወቴን እያበላሸ ነው እያልኩ እኮ ነው። አይገባህም? አየህ አይደለ? ለአንተ አይገባህም። ለዚህ ነው እኮ እኔ ጓደኞቼን እያልኩ እስካሁን ራሱ ያሳለፍኩት ነገር እየጸጸተኝ ነው። በቃ ትሰማኛለህ? ከዚህ በኋላ ስልኬ እንዳትደውል። በቃቸው።
እዝነት ወር አጅርን በማጠፊያ የሰው ጠላት ጂኖች ሁሉም በማሰሪያ መመለስን ከጀልክ ወደ እዝነት ቤት ጌታዬ ሆይ ማረኝ በእንባ ልማጸን ጌታዬ ሆይ ማረኝ በእንባ ልማጸን። ረመዳን ረመዳን شهر الرحمة شهر الغفران رمضان شهر التوبة شهر القرآن رمضان رمضان شهر الرحمة شهر الغفران።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ። ምነው ቦታው ጠፋህ እንዴ? ደርሰህ ነበር እኮ።
አዎ ትንሽ ሰፈራችሁ ትንሽ ግራ ያጋባል።
እንግባ።
ትንሽ ሰፈሩ ግራ ያጋባል። አይ ልገባ እንኳን አይደለም የመጣሁት። የሆነ ጉዳይ ነበር የፈለኩሽ።
ለምን ፈልገህ ነው?
ጥላኝ ሄደች እኮ።
ዛሬ አልነበረም እኮ ጥላ መሄድ የነበረባት። እንደውም ዘገየች።
አንቺም እንደዚህ ነው የምትይኝ?
አሁን አለው።
ቆይ አንዳችሁ እንኳን ለምንድን ነው የማትረዱኝ?
ትሰማኛለህ? ቢያንስ እኮ ለረመዳን ክብር ሊኖርህ ይገባ ነበር። ረመዳን እኮ የባህሪ ለውጥን የሚፈልግ ወር ነው። የሰው ልጅ ሌሊቱን ቁርአን ይቀራል፣ ሌሊት ይሰግዳል፣ ኢባዳ ያደርጋል። አንተ የተገላቢጦሽ ካርታ እየተጫወትክ ታሳልፋለህ። እና ባትሄድ ነበር የሚገርመኝ።
ልክ ነሽ፣ ልክ ነሽ። ይሄ ስራዬ በጣም ጸጽቶኝ ነው እንግዲህ ወደ አንቺ ጋር ራሱ የመጣሁት። ግን ጓደኞቼ ናቸው ለዚህ ሁሉ ያበቁ።
ጓደኞች ህይወት ይሆኑሃል። አንድ ነገር ላስታውስህ፣ ከመጋባታችሁ በፊት ጓደኞቼን ትቻቸዋለሁ፣ ሰላቴንም እሰግዳለሁ፣ ኢባዳም አደርጋለሁ ብለህ ነበር ያገባኸው። ያንን ግን ማድረግ አልፈለግክም። ምክንያቱም ካርታውን ትወደዋለህ። ያንተ ህይወት ካርታ ነው። እሷ እኮ መለወጥ ትፈልጋለች። ሴት ልጅ ናት። ብዙ ነገር ያምራታል። ብዙ ነገር ሌላው ቢቀር እንኳን ልጅ ወልዶ ማቀፍ ትፈልጋለች። አንተ ግን ካርታ እያቀፍክ እቤት ውስጥ ያለውን እቃ እያወጣህ እያቀፍክ እየሸጥክ ነው። ትሰማኛለህ ከሊፋ? ቢያንስ መለወጥ አልፈለግክም። ካርታ ካርታ እያልክ ቁማርህን ብቻ ነው ማሳደድ የፈለግከው። ቤቱንም አለማስያዝህ እንደው በጣም ይገርመኛል።
እሺ በቃ፣ እሺ በቃ። ይህን ሁሉ ነገር አውቄ አልነበረም እስከ ዛሬ ሳደርግ የነበረው። ተጸጽቻለሁ፣ አጥፍቻለሁ እያልኳችሁ እኮ ነው። ለምንድን ነው የማትረዱኝ?
ደግሞ ግርም ያለኝን ነገር አንድ ነገር ልንገርህ። ቀለበቱን አስቀምጣለህ ስትሄድ ቀለበቱን ምን ላድርገው ላስይዘውና ልጫወትበት እንደ ያልካት ነገር በጣም ነው የገረመኝ።
እና አስቀምጣ ስትሄድ እኔ ምን ማድረግ ነበር? እሺ በቃ ሁሉ ነገር አልፏል። ባለፈው ነገር ባንጨቃጨቅ ባንወቃቀስ ጥሩ ነው። ቢያንስ በቃ ከዚህ በኋላ ያለውን ህይወቴን ላስተካክል። ለአንድና ለመጨረሻ ጊዜ ቢያንስ ከእሷ ጋር ታርቄ ህይወቴን እንድመራ እርጂኝ። ሁሉን ነገር እርግፍ አድርጌ ተዋለሁ እያልኩሽ እኮ ነው።
ይህንን እንኳን ማድረግ አልችልም። ምክንያቱም ራሷን ብታናገራት ይሻላል። በዚህ ውስጥ እጄን ማስገባት አልፈልግም። ይቅርታ አድርግልኝ።
በቃ አንቺም ይሄንን ነው የምትይኝ? የአንቺም ውሳኔ ይሄ ነው? በቃ እኔን የሚረዳኝ አካል ምንም የለም።
رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن. የመመለሻ ወር የተውባ የአራሕማን እዝነት የረሕማ የሰው ጠላት ጂኖች ማሰሪያ የውብ ሀገር መክፈቻ።
Hello፣ አሰላሙ አለይኩም። አዎ ሰፈር ነው ያለው። ሰፈር corner ኡ ላይ ቆሜ እየጠበኩሽ ነው። አዎ አንዴ ውጭና አናግሪኝ።
شهر القرآن رمضان رمضان شهر الرحمة شهر الغفران رمضان።
አቤት።
ምነው በመምጣት ደስተኛ አይደለሽም?
አይ እንደዛ እንኳን አይደለም።
ታውቂያለሽ፣ ብዙ ነገሮች አሁን ላይ ተቀይረዋል። በአላህ ፍቃድ ከዚህ በኋላም ብዙ ነገሮች እንደሚቀየሩ እርግጠኛ ነኝ። ከአላህ ፍቃድ ጋር።
በእርግጥ አንተ ስላልከኝ ብቻ ሳይሆን እኔም ብሆን ተደብቄ አንዳንድ ጊዜ በምከታተል ሰዓት መስጂድ ስትሄድ በኢባዳህም ስትጠናከር አይቻለሁ። በዛም ደስተኛ ነኝ። እንደምትመጣም ስጠብቀው ነበረ። እንደተቀየርኩም አውቄያለሁ።
በይ እንግዲህ ምን እንጠብቃለን? ወደምትናፍቀን ቤታችን እንሂድ።
ያኔም እኮ ጥዬ ስሄድ አንተም ጨክነህ ወደ አላህ ትመለሳለህ የሚል ሙሉ ተስፋ ስለነበረኝ ነው። ለአላህም ዱዓ ሳለቅ ስለነበር እንደሚፈጽምልኝ ደግሞ እርግጠኛ ስለነበርኩ ነው ጥዬ ሄድኩት እንጂማ ካንተ መለየቱን ፈልጌው እንዳልሆነ ታውቃለህ።
ኢንሻአላህ ከዚህ በኋላም ደስተኛ ኑሮ ይኖረናል። በይ በቃ እንሂድ።
በዚህ ረመዳንማ በዚህ ታላቅ ወር አብረን ነው እንጂ ተጣልተን እንኳን አናሳልፈውም። መጣው፣ ጠብቀኝ፣ ቦርሳዬን ይዤ ልምጣ።
رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن። እንዳትሰራው ብለህ የከለከልከኝን ባሪያ አትድፈረው ራቀው ያልከኝ ምንም ሳላቅማማ ሁሉን ተግብሬያለሁ። ያ ረቢ አልቻልኩም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።